إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، فإن خير الحديث كلام الله، وخير الهدى هدى محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله تبارك وتعالى: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن إلى آخر الآية. أيها الإخوة والأخوات، فعنوان هذه المحاضرة أو فعنوان هذه النصيحة أهمية الحجاب للمرأة المسلمة. በአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በሱ እገዛ በአላህ ፍቃድ በሱ አውነ የምንተዋወስበት ነጥብ የሒጃብ አንገብጋቢነት ወይም የሒጃብ አሳሳቢነት ለሴት ለሆነች ሙስሊም ወይም ለሴት ሙስሊሞች በሚል ይሆናል። ወደ አማርኛ ለመገልበጥ በቀጥታ በጣም ስለሚያስቸግር ነው ሐቂቃ። ጠይብ፣ እንደሚታወቀው አላሁ ስብሓነሁ ወተዓላ እኛን ከፈጠረን በኋላ እንደዚሁ በከንቱ አልተወንም። ሰውነታችን የምንሸፍንበት የሆነ አውራችን የምንሸፍንበት ሀፍረተ ገላችንን የምንሸፍንበት የሆነን ልብስን አላሁ ስብሓነሁ ወተዓላ ፈጥሮልናል ማለት ነው። እንደሚታወቀው መጀመሪያ አደም ዓለይሂ ሰላም ከተፈጠረ በኋላ ከዛ እናታችን ሐዋ ዓለይሂ ሰላም ሲፈጠሩ የዚህን ጊዜ ሸይጣን ሲያሳስታቸው የዚህን ጊዜ ያችን ቅጠል በሚበሉ ጊዜ ፈበደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና በማለት አላሁ ስብሓነሁ ወተዓላ ይጠቅሳል። እነሱ የለበሱት የሆነው ልብስ ከእነሱ ላይ ብን ብሎ ተነሳና የዚህን ጊዜ ወዲያውኑ አደም ዓለይሂ ሰላም ምን ማድረግ ጀመሩ? ከጀነት ጠይብ ከጀነት ቅጠሎች እያነሱ ራሳቸውን ማለትም ሀፍረተ ገላቸውን መሸፈን ጀመሩ። ከዚያ ጊዜ ጀምሮ ማለት አላሁ ስብሓነሁ ወተዓላ ሲፈጥረን ጀምሮ ለእኛ ሰውነታችን የምንሸፍንበት የሆነን ጠይብ ልብስን አዘጋጅቶልናል ማለት ነው። ቢመኒሂ ወከረሚህ። ጠይብ፣ ስለሆነም ለሴት ልጅም በተመለከተም አላሁ ስብሓነሁ ወተዓላ በጃሂልያ ዘመን ሲከሰት እንደነበረው ሁኔታ እንዳትሆኑ ብሎ ምርጥ የሚባሉ ከሴቶች ምርጥ የሚባሉት ለነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ይነግራቸዋል። አላህ ምን ይላል በቁርአን? ኺጣቡ ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ቢሆኑም ነገር ግን ህግጋቱ ለሁሉም ሴቶች ነው። አላህ ብሎ ይላል። ምን ይላል አላሁ ስብሓነሁ ወተዓላ? ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ቀደምት ጃሂልያዎች ሲገላለጡ እንደነበረው መገላለጥ አትገላለጡ ይላል አላሁ ስብሓነሁ ወተዓላ። እነዛ ጃሂልያዎች እንዳሁን ዘመን አልነበረም የሚገላለጡት። እነዛ ጃሂልያዎች የእነሱ አገላለጥ በዚህ ዘመን እንዳለው ራቁት መሄድ በዚህ ዘመን እንዳለው ሁኔታ አልነበረም። የነሱ ሁኔታቸው አንገታቸው አካባቢ፣ ደረታቸው አካባቢ ላይ የተወሰነ ይገልጡ ነበር፣ ሰውነታቸውን ያሳዩ ነበረ እንጂ ይህንን ያክል ማለት ነው የተጋነነ የሆነ ራቁትን የመሄድ አውራቸውን እያሳዩ ፊትና ቦታን እያሳዩ አልነበረም የሚሄዱት ማለት ነው። ይሄ በጣም ትልቅ የሆነ አደጋ ነው በዚህ ዘመን ያለው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኒሳኡን ካሲያቱን ዓሪያት ማኢላቱን ሙሚላት ያሉበት ነገር በትክክል እየታየ ይገኛል ማለት ነው። ወነስአሉ ላህ አልዓፊያ። አላህ ምን አለ? ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ወቀርነ ፊ ቡዩቲኩን፣ በቤታችሁ ላይ ተረጋጉ፣ ወደዚያ ወደዚህ ወጣ አትበሉ ካለ በኋላ ቀጥሎ አላህ ምን አለ? ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ እንደ ቀደምት ጃሂልያዎች ነዓም መገላለጥን አትገላለጡ ይላል አላሁ ስብሓነሁ ወተዓላ። እንግዲህ ቅድም እንዳልኩት ጃሂልያዎች ጠይብ በአንገቶቻቸው አካባቢ ላይ የተወሰነ የሰውነታቸውን አካል ያሳዩ ነበር እንጂ በዚህ ዘመን እንዳለው እንደሆነው እንደዚህ መራቆት አይራቆቱም ነበረ። ስለዚህ በአሁን ጊዜ ያለው የጃሂልያ አካሄድ ከዛው የባሰ የጠይብ የእነዚህ የምዕራባውያን ፋሽን ተከታይ የሆኑ ማህበረሰቦች የባሰ የሆነን አካሄድ እየሄዱ እንዳለ የሚገልጽ ወይም የሚያሳይ የሆነ ጉዳይ ነው። የዛን የተከታይ የሆነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ለዚህ ነው ለተተቢዑነ ሰነን መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ህዝቦችን የእነሱን ሱና ኮቴ በኮቴ ትከተላላችሁ። ገደል እንኳ ቢገቡ ወይ ጉድጓድ እንኳ ቢገቡ እነሱን ተከትላችሁ ትገባላችሁ ያሉት ነቢያችን ዓለይሂ ሰላቱ ወሰላም በግልጽ እየታየ ይገኛል። ወነስአሉላህ ሰላመተ ወልዓፊያ። እናም ሴቶችን በተመለከተ አላህ ምን አለ? አትራቆቱ አለ። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ወአቂምና አሰላተ ወአቲና ዘካተ ወአጢዕና አላህ ወረሱለህ፣ ሰላታችሁን በትክክል ስገዱ። ጠይብ ከዚያ ምን አለ? ወአቲና ዘካ፣ ዘካን እንደዚሁም መስዋዕትን ስጡ፣ ምጽዋት እንደዚሁም ስጡ ዘካ። ወአጢዕና አላህ ወረሱለህ፣ አላህና መልእክተኛውን ታዘዙ ይላል አላሁ ስብሓነሁ ወተዓላ። ኢዘን አላሁ ዐዘ ወጀል ያዘዘው የሆነ ጉዳይ ነው። ሴቶች እንዲሸፋፈኑ፣ ሴቶች ሒጃብ እንዲያደርጉ፣ ኒቃብ እንዲያደርጉ በእነሱ ላይ አላሁ ስብሓነሁ ወተዓላ ግዴታ ያደረገባቸው ነው ማለት ነው። ይህን ሊያውቁ ይገባል። አላህ ለዚህ ነው ለነቢያችን ሰለላሁ ዐለይሂ ወሰለም ምን ያላቸው? ያ አዩሃ ነቢዩ፣ አንተ ነቢይ ሆይ፣ አንተ የእኔ መልእክተኛ ሆይ ይላቸዋል። ቁል ሊአዝዋጅክ፣ ላንተ ሚስቶችህ ብለህ በል፣ መልእክት አስተላልፍ። ላንተ ሚስቶች ብቻ አይደለም፣ ወበናቲከ እንደዚህ ለሴት ልጆችህም ብለህ በል፣ ወኒሳኢል ሙእሚኒን እንደዚሁም አማኝ ለሆኑ እንስቶች ለሁላቸውም መልእክት አስተላልፍ ይላቸዋል አላሁ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም። ዩድኒነ ዓለይህነ ሚን ጀላቢቢህን፣ እነሱ ሙሉ ሰውነታቸውን የሚሸፍን የሆነውን ልብስ በእነሱ ላይ ከላይ ከራሳቸው ጀምሮ ወደ ላይ ወደ ታች ይጣሉ ይላል። ማለትም ራሳቸውን ይሸፍኑ ይላል አላሁ ስብሓነሁ ወተዓላ። ይሄ ደግሞ እንግዲህ በመካከላቸው አዛ እንዳይደራረጉ ፊትና እንዳይመጣ የሚያደርግ ነው። ስለዚህ ይህንን ማድረግ አለባቸው ይላል አላሁ ስብሓነሁ ወተዓላ። ትእዛዝ ነው። ቁል ብለህ በል ነው እያላቸው ያለው ማለት ነው። ስለዚህ መሸፈን እንዳለባቸው የሚያሳየው። ጠይብ ታላቁ ሰሓባ ኢብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? አላሁ ስብሓነሁ ወተዓላ ሴት የሆኑ ሙስሊሞችን ሁሉንም አዟል። ኢዛ ኸረጅነ ሚን ቡዩቲህን፣ في حاجة በሓጃ ጉዳይ ከቤታቸው በሚወጡ ጊዜ ፊቶቻቸውን እንዲሸፋፈኑ፣ ጠይብ እንዳለ ሁሉም ሰውነታቸውን መሸፈን እንዳለባቸው አላሁ ስብሓነሁ ወተዓላ አዟል ይላሉ ታላቁ ሰሓባ ማለት ነው። ስለዚህ ይህ ጉዳይ እንደዚህ ከሆነ ከዚህ ውጭ ያለው ማለት ነው ዝም ብሎ ሒጃብን እንደ ቀላል አድርጎ ማየትና የተቆራረጠ፣ የተበጣጠሰ፣ የተበጫጨቀ የሆነ ልብስን ማድረግ ይሄ የአላሁ ስብሓነሁ ወተዓላ ዲን ሳይሆን የከሃዲያን የሆነ አካሄድ ነው ማለት ነው። ስለዚህ ፊጥራው ምንድን ነው? መሰተር ነው። والحجاب فريضة፣ ሒጃብ ማድረግ ግዴታ ነው፣ መሸፈን። فرض الله تعالى الحجاب لحكمة عظيمة፣ الله عز وجل ሒጃብን ግዴታ ያደረገው ለትልቅ ለሆነ ሕክማ ነው፣ ለትልቅ ለሆነ ጥበብ ነው። وفوائد جسيمة፣ እንደዚሁም ትልቅ የሆነም ጥቅም አለው፣ ከፍተኛ የሆነ ጥቅም አለው። ሒጃብን የምታደርግ የሆነች እንስት አላሁ ስብሓነሁ ወተዓላ ይጠብቃታል። ራሷም አትፈተንም፣ ለሌሎችም ፈተና አትሆንም። አላሁ ዐዘ ወጀል ያነገሳች የሆነች ንግስት ትሆናለች ማለት ነው። አልሒጃቡ ዒባዳ ፊሃ ሰዓዳ ወራሓ። ሱብሓነላህ፣ ሒጃብ ማድረግ ዒባዳ ነው። ሒጃብ ማድረግ ዒባዳ ነው። ኒቃብ ማድረግ ዒባዳ ነው። አላህን ስብሓነሁ ወተዓላ የምናመልክበት ነው፣ የምታመልኩበት ነው። ነገ አላህ ዘንድ ትልቅ የሆነ አጅርን የምታገኙበት የሆነ ነገር ነው። ስለዚህ እንደ ቀላል ማየት አይጠበቅብንም። አላሁ ዐዘ ወጀል ፈረደ አላሁ ተዓላ አልሒጃብ ለምንድን ነው? ሊየስተረ አልመርአ፣ ሴት ልጅን ሊሸፍናት ዘንድ ሊጠብቃት ዘንድ ነው። ዐኒል አጃኒብ፣ አጅነቢይ ከሆኑ ወንዶች ሊሸፍናት ዘንድ ነው። አላሁ ስብሓነሁ ወተዓላ ምን ያደረገው? ጠይብ ባረከላሁ ፊኩም፣ ሒጃብን ግዴታ ያደረገው ማለት ነው። ሊየሕሚየሃ ሚን ዘአኢቢል በሸር፣ እንደዚሁም ደግሞ የሰው ልጆች ሆነው አስተሳሰባቸው የሆነ የእንስሳ የሆነ አስተሳሰብ ያላቸው ከሆኑ ሰዎችም አላሁ ስብሓነሁ ወተዓላ ሊጠብቃት ነው ሴት ልጅን ማለት ነው። ይህንን የማይፈልግ ማን አለ? ከወንድ ልጆች መካከል ለምሳሌ ሴት ልጆችን ለመልከፍ ብቻ ብለው በየመንገዱ በየአካባቢው ላይ የሚቀመጡ አሉ። በዚህ መለከፍ የምትፈልግ ካልሆነች በስተቀር ሒጃብ ታደርጋለች። በእነዚህ መለከፍ ከፈለገች ግን ሰውነታቸውን ወጣጥራ ሰውነቷን ወጥራ ተቀባብታ ምን ልበልህ ባረከላሁ ፊክ የተለየ የሆነ ተጋጊጠው ማለት ነው። በዚህ መልኩ የሚወጡ አሉ። ይሄ ዓላማው ግድ በቀጥታ ወደ ዝሙት መጣራት ነው። ሌላ ምንም የሆነ ምንም ዓላማ የለውም። ሐቂቀተን እነሱ የተለያዩ የሆኑ ምክንያቶችን ቢደረድሩም ነገር ግን ዓላማው ለዝሙት ነው ወይም ለሐራም ነገር ነው። ጠይብ ይሄ ደግሞ ትልቅ የሆነ ወንጀል ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት አንዲት ሴት ልጅ ሒጃብን ተራቁታ ሒጃብ ሳታደርግ ተቀባብታ እንደዚሁም ተቆነጃጅታ ማለት ነው ስትወጣ የቺ ሴትዮ ምን አይነት ምንድናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ አነሃ ዛኒያ ዝሙተኛ ነች ይላሉ ነቢያችን ዐለይሂ ሰላቱ ወሰላም። ራሷም ተሳስታ እንደዚሁም ሌሎችን የምታሳስት ሌሎችንም ፊትና ውስጥ የምትከት የሆነች ነች ብለዋል። እንደዚህ አይነት ሴት ደግሞ ጀነትን አትገባም ብለዋል ነቢያችን ዐለይሂ ሰላቱ ወሰላም። ኢዘን በጣም ጥንቃቄ ይፈልጋል። ሒጃብን ማድረግ ማለት ከእንደዚህ አይነት ከሆኑ ወንዶች መጠበቂያ ነውና አጥብቃችሁ ልትይዙ ይገባል ማለት ነው። እንደዚሁም የዒፋ የሆኑ ጠላቶች የጡሁር ከዝሙት የመጠበቅ እንደዚሁም ከሐራም ነገር የመጠበቅ የሆኑ ጠላት የሆኑ ከነሱ እንደዚህ አይነት ሰዎች ከነሱ መጠበቂያ ነው። አላሁ ስብሓነሁ ወተዓላ ሊጠብቃት ነው ሴት ልጅን በእሷ ላይ ግዴታ ያደረገው ተንኮለኛ ከሆኑ እንደዚሁም አጭበርባሪና አታላይ ከሆኑ ወንዶችም ሊጠብቃት ዘንድ ነው ማለት ነው። ጠይብ ስለዚህ አላሁ ስብሓነሁ ወተዓላ ሴት ልጅን እንድትሸፈን ሒጃብ እንድታደርግ አዟል። እንደዚሁም ዐን ሪጃል አልአጃኒብ አጅነቢይ ከሆኑ ወንዶች፣ ከማይፈቀዱላት ከሆኑ ወንዶች እንድትሸፈን አዟል። ለምንድን ነው? እዚህ ላይ ውድ ሆና እንቁ ሆና እንድትቆይ ነው ማለት ነው። ጠይብ እንደዚሁ እየተገላለጠች እየፈተነች ዝም ብላ የማንም አላፊ አግዳሚ ሁላ እሷንም እንዳይመለከት እንዳያይ ነው። ጠይብ ነዓም። ስለሆነም አላሁ ስብሓነሁ ወተዓላ በዚህ ስላከበረሽ እህቴ ሆይ አንቺም ደግሞ ልትከበር ይገባል። ጠይብ አላሁ ስብሓነሁ ወተዓላ ተሸፈኑ አትገላለጡ እያለ አይ እምብየው ብሎ ማለት ነው። እምብየው ብላ የምትሽገላለጥ የምትጋጋጥ የተቆራረጠ የተጎማመደ የተጠባበቀ የሆነ ልብስን የምታደርግ ከሆነ አላሁ ስብሓነሁ ወተዓላ የእሱ እርግማን በእሷ ላይ ይሆናል ማለት ነው። ስለዚህ የአላህን ዐዘ ወጀል ትእዛዝ መረዳት ያስፈልጋል ዒባደላህ። ስለዚህ ሒጃብ ማድረግ ዒዛ ወወቃር ምንድን ነው? ዒዛ ነው፣ የበላይነት ነው፣ ማግኛ ነው። ጠይብ የሴት ልጅ ጌጥ ነው፣ የሴት ልጅ ውበት ነው ሒጃብን መልበስ ማለት ነው። እንደዚሁም ለወንድም ለሴትም ልጅ ጠይብ ደስ የሚያስብል ነው። ሐቂቀተን ለሴት ልጅ ራሷም የአላህን ስብሓነሁ ወተዓላ ትእዛዝ በፈጸመች ጊዜ የምታገኘው የሆነ አጅር አለ ነገ አኼራ ላይ ማለት ነው። ዒባዳ እስከሆነ ድረስ እንደዚሁ በከንቱ የሚቀር ነገር አይደለም። ወከዛሊከ አይደን ወንዶችም ደግሞ ሴት እህቶቻቸው ሴት እህቶቻችን በማይረቡ በሆኑ አስተሳሰብ ባላቸው በሆኑ ሰዎች በእነሱ ሳይለከፉ ወከዛሊከ ራሳቸውን ጠብቀው የአላህን ስብሓነሁ ወተዓላ ትእዛዝ ፈጽመው የሚንቀሳቀሱ የሆኑ ሴቶችን ስትመለከት በጣም ደስ ይላል። ሐቂቃ በጣም ማለት ነው። በጣም የሚያስደስት ነገር ነው። ስለዚህ ይሄ በጣም የሚያስደስት ነገር ስለሆነ ጠይብ አላሁ ዐዘ ወጀል እንዳከበረሽ መከበር አለብሽ እህቴ። አዐዘ አላሁ ልመርአ፣ አላሁ ስብሓነሁ ወተዓላ ሴት ልጅን ማለት ነው አክብሯታል። በምን? ቢልሒጃብ ወሳነሃ ቢልኺማር ወከዛሊከ እሷን ሒጃብ አስለብሶ ከላይ ጉፍታ አስለብሶ አላህ ስብሓነሁ ወተዓላ እንድትሸፈን በማድረግ ጠይብ ሰው ልጆች ራሱ ይፈሯታል ማለት ነው፣ አይናግሯትም። ነገር ግን ተመልከቱ፣ ሒጃብ ሳታደርግ እየተገላለጠች እየተወጣጠረች ጠይብ እየተቀባባች የምትወጣ የሆነችን እንስት ግን ማንኛውም ዱርዬ የሆነ ሰው ራሱ ይለክፋታል። ተመልከት፣ ይሄ ምንድነው? መዝቀጥ እኮ ነው። በዚህ በዱንያ ላይ ራሱ እየኖርክ ውርደት ነው፣ እየኖርሽ ውርደት ነው ሐቂቃ። ስለዚህ النساء السلفيات أغلى من الذهب الأحمر። ይህን ንግግር እንዳረሰ ሰለፊ የሆኑ እንስቶች፣ ሐቅን የሚከተሉ የሆኑ እንስቶች በሁሉም ሁኔታቸው የነቢዩን ዓለይሂ ሰላቱ ወሰላም ጠይብ አካሄድ የገጠመ የሆነ የሰሓቢያቶችን አካሄድ የገጠመ የሆነ የሚሄዱ እኮ የሆኑ እንስቶች ከቀይ ወርቅ የበለጠ ውድ ናቸው ይላሉ አልኢማም ሙቅቢል ረሒመሁላሁ ተዓላ። ኢዘን ዝም ብሎ በፉከራ ብቻም ሳይሆን በተግባርም ያስፈልጋል ማለት ነው። ባረከላሁ ፊኩም። ጠይብ እናም በሒጃብ ላይ ትኩረት የምታደርግ የሆነች እንስት፣ በሒጃብ ላይ ትኩረት አድርጋ የምትንቀሳቀስ የሆነች እንስት ጠይብ እሷ ንግስት ነች። ሐቂቀተን ዝም ብላ በየመንገዱ አትወጣም፣ በየመንገዱ ዝም ብላ አትሄድም። ለምን? እሷ ታውቃለቻ፣ ፈተና እንዳለ ታውቃለቻ። አስፈላጊ ለሆነ ለሓጃ ካልሆነ በስተቀር አትወጣም። ከሄደችም ራሱ ራሷን ጠብቃ ከፈተና ማለት ነው። ጠይብ በየሱቁ የሕክምና ቦታዎች ከዛሊከ በየመንገዶች በተለይ በዚህ ጊዜ ወነስአሉላህ ሰላመተ ወልዓፊያ ሐቂቀተን ወላሂ ኒቃብ ያደረጉ የሆኑ እንስቶች አላህን ሊያመሰግኑ ይገባል። ሙስሊም ተብለው ሱሪ የሚያደርጉ የተወጣጠረ ልብስ የሚያደርጉ በጣም በዝተዋል፣ በየከተማ በየገጠር። ወነስአሉ ላህ ልዓፊያ። ረሱል ዓለይሂ ሰላቱ ወሰላም ያሉት ነገር እያየን ያለ ነው። ኒሳኡን ካስያቱን ዓሪያት ማኢላቱን ሙሚላት ሩኡሱሁነ ከአስኒመት ልቡኽት ልማኢላ ላ የድኹልነ ልጀና ወላ የጅድነ ሪሐሃ። አኺረት ዘመን ላይ ይመጣሉ እነዚህ ሴቶች አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን አይነት ሴቶች ናቸው? ነዓም፣ እነዚህ ሴቶች ለብሰው ያልለበሱ፣ ጠይብ፣ ለብሰው ያልለበሱ የሆኑ፣ የተራቆቱ የሆኑ እንስቶች ይመጣሉ። ጠይብ፣ ያረጉት የሆነው ልብስ፣ እነሱ ያደረጉት የሆነው ልብስ ሰውነታቸውን የማይሸፍን፣ የሰውነታቸውን አካል የሚያሳይ፣ ወይ ቆራጣ ነው ወይ ጎማዳ ነው ወይ ስስ ነው ወይንም ደግሞ ጥብቅ ያደረገ፣ እንደዚህ ከሆነ እነዚህ አይነት ሴቶች ጀነት አይገቡም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እህቴ ሆይ እስኪ ልጠይቅሽ፣ ጀነት መግባትን አትፈልጊምን? ጀሃነም መግባትን የሚፈልግ ሰው አለ እንዴ? ከወንድም ከሴትም የለም። ነገር ግን ጀነትም ይሁን ጀሃነም ዝም ብለው አይደለም የሚገኙት። ጀሃነም እምብየው ስንል ጀነት ደግሞ መልካም ስራን ስንሰራ ነው። እህቴ ሆይ ጀነትን የምታገኘው ከሑረል ዐይን በላይ ትልቅ ደረጃ የሚኖርሽ በዚህ በዱንያ ላይ ሳለሽ የአላህን ዐዘ ወጀል ትእዛዝ የፈጸምሽ ከሆነ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ ሁሉም የኔ ኡመት ጀነት ይገባል እምብየው ያለው ሲቀር አሉ። ቂለ ወመን የእባ ያ ረሱለላህ፣ እናንተ የአላህ መልእክተኛ ማን ነው እምብየው የሚለው ሲባሉ መን አጣዓኒ ደኸለ አልጀና ወመን ዓሳኒ ደኸለ ናር አው ከማ ቃለ ዓለይሂ ሰላቱ ወሰላም። እኔን እሺ ብሎ እኔን የተከተለ የኔን መንገድ የተከተለ የሆነ ሰው በእርግጥ ጀነት ገባ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እኔን እምቢ ያለ እኔን ያመፀ ደግሞ በእርግጥ እሱ ጠይብ ምን ብሏል? እምቢ ብሏል። እሱ ጀሃነም ይገባል ማለት ነው። ስለዚህ እህቴ ሆይ የነቢያችን ሰለላሁ ዐለይሂ ወሰለም አካሄድን የገጠመ የሰሓብያቶችን አካሄድ የገጠመ የሆነ አካሄድ መሄድ አለብሽ። ከዛ ውጪ እምብየው ካልሽ ደግሞ ዛቻ አለ፣ ዛቻ አለ። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኢስራእ እና ሚዕራጅ በሄድኩ ጊዜ አብዛኛው ጀሃነም ውስጥ ሴቶች ሁነው አይቻቸዋለሁኝ ብለዋል። ይሄም ሊያስፈራሽ ይገባል። ራስሽን እኮ ልትመረምር ይገባል። ጀሃነም ማለት ቀላል ነገር አይደለም። ጀሃነም ማለት እጅግ የሚያስፈራ የሆነ ነው። ስለዚህ አላሁ ስብሓነሁ ወተዓላ ጠይብ አላሁ ዐዘ ወጀል በሰጠሽ በሆነው ደረጃ መልኩ ጠይብ መከበር ይጠበቅብሻል ማለት ነው። ጠይብ አላሁ ስብሓነሁ ወተዓላ እንደሚታወቀው ቅድም ባልኩት በቀራሁት በቁርአን አንቀጽ ያ አዩሃ ነቢዩ ቁል ሊአዝዋጅክ ወበናቲከ ወኒሳኢ ልሙእሚኒነ ዩድኒነ ዐለይህነ ሚን ጀላቢቢህን የሚለው ይሄ እንግዲህ ትልቅ የሆነ ጠይብ ምርጥ ለሚባሉ ለሆኑት ለነቢያችን ዓለይሂ ሰላቱ ወሰላም ኡመሃቱል ሙእሚኒን የአማኞች እናት ለተባሉት ለረሱል ዓለይሂ ሰላቱ ወሰላም ባለቤቶች ነው የተባለው። ወከዛሊከ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ የተባለውም ለነሱ ስለሆነ ጠይብ እነሱም ሞዴል አድርጋችሁ ልትይዙ ይገባል። ሐቂቀተን ወላሂ ቢላሂ ተላህ እነዚህ በዚህ ዘመን እየመጡ ሰውነታቸውን እየወጣጠሩ ወከዛሊከ ጸጉራቸው ላይ የነሱ ያልሆነ ጸጉርን እየለጣጠፉ የመሳሰለ fake በሆነ ነገር የተሞሉ የሆኑ እንስቶች ሴቶች አይሸውዷችሁ። ሐቂቃ እናንተ መከተል ያለባችሁ የነ አኢሻን የነ ፋጢማ ጠይብ የመሳሰሉ እስኪ እነሱን ተመልክቷቸው። ዒባደላህ በጀነት የተመሰከረላቸው ማለት ነው። በጀነት የተመሰከረላቸው የሆኑ ሰሓቢያት እነሱን ነዋ ማየት። ጠይብ ስለዚህ በእንደዚህ አይነት ሴቶች ልትሸወዱ አይገባችሁም። ራሳችሁን መጠበቅ ይጠበቅባችኋል ማለት ነው። ባረከላሁ ፊኩም። ጠይብ፣ ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ብለው ይላሉ፣ ባረከላሁ ፊኩም። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ማ ተረክቱ በዕዲ ፊትነተን አደሩ ዐለ ሪጃል ሚነ ኒሳእ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ከኔ በኋላ ትልቅ ፈተናን አልተውኩም ከሴት ልጅ የበለጠ አሉ። ሴት ልጅ ትልቅ ፈተና ናት። ይሄ ፈተናዋ ደግሞ የሚመጣው በመጀመሪያ መልኩ ከአለባበሷ ነው። የእሷ አለባበስ ሰውነት ቅርጿን የሚያሳይ፣ ጠይብ፣ ሰውነቷን የሚያሳይ የሆነ የተቆራረጠ የተጎማመደ የሆነ ልብስ የምትለብስ ከሆነ የመጀመሪያዋ ፈታኝ ትሆናለች። ፊትና የምትፈጥር ትሆናለች። የዚህን ጊዜ ደግሞ ጠይብ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲት ላይ አልመርአቱ ዐውራ፣ ሴት ልጅ በአጠቃላይ ሰውነቷ ሁሉም ምንድን ነው መሸፈን ያለበት ነው፣ መሸፈን አለባት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈኢዛ ኸረጀት፣ እንደዚሁ ዝም ብላ በወጣች ጊዜማ ተጋጊጣ ስትወጣ ሸይጣን እሷን ምን ይላል? ያስውባታል። ፈዘየነሃ ሊናስ፣ ለሰው ልጆች ያሳምራታል። ወረፈዐ አልበሰር ኢለይሃ፣ በቃ ሰው ልጆች እንዲያይዋት ያደርጋል። አይኖችን ወደ እሷ በቃ እንድታምር ያደርጋታል ማለት ነው። የዚህን ጊዜ በእሷም ይፈተናሉ፣ እሷም ሰውን ትፈትናለች። የዚህን ጊዜ ወንጀል ይጻፍለታል ሰዎችን በፈተነች ቁጥር ማለት ነው። ይሄ ደግሞ አስቸጋሪ ነው። ስለዚህ ባረከላሁ ፊኩም በተለይ ሴት እህቶቻችን በዚህ ዘመን፣ በዚህ ፈተና በበዛበት ዘመን እንደዚህ ጠይብ ሁሉም የምዕራባውያን ፋሽን ተከታይ ጠይብ በሆነበት ዘመን በዚህ ጊዜ ነዓም ሱናን መከተል፣ ዲንን መከተል፣ ኒቃብን አጥብቆ መያዝ ሐቂቀተን በጣም የሚያስደስትና እድለኛ የሚያስደርግ ነው፣ መመረጥ ነው። ጠይብ ሐቂቃ ይሄ መመረጥ ነው። በዚህ ኑሮች ላይ እህቴ ሆይ ሁለት ነገር አለ። አንደኛ ሀዘን አለ፣ ወከዛሊከ አይዳን ደስታ ይኖራል። ይህ ሀዘን ወይ ይህ ትካዜ በዚህ በዱንያ ላይ የሚያሽሟጥጡ አሉ። ወከዛሊከ ብንመለከተው ዐለ ልኢጥላቅ በዚህ በዱንያ ላይ ደስታ ሊኖር ይችላል። ሒጃብን ትተሽ ለጊዜው ልትደሰች ትችያለሽ። ነገር ግን መጨረሻው ሂዶ ጉድጓድ ነው። መጨረሻው ሂዶ ሐራም ነገር ውስጥ ነው። መጨረሻው ሂዶ በአንቺና በአላህ ስብሓነሁ ወተዓላ መካከል ያለው የሆነ ጠይብ ምን ያለው የሆነ ገመድ መበጠሱ አይቀርም። ከአላህ ጋር ተጣላሽ ማለት አለቀልሽ፣ በቃ ወዴት ትሄጃለሽ? እነዚህ በዚህ በዱንያ ላይ እኮ እንደዚህ የተጫወቱብሽ ስትጋጊያጢ ስትወጣጠሪ አይዞሽ ማሻ አላህ ሲሉሽ የነበሩት የሆኑ ጓደኞችሽም ይሁኑ ማንም ይሁን ማን ወላሂ የሚጠቅሙሽ ነገር የለም። ነገ ቀብር ስትገቢ ከነሱ ጋር አትገቢ። የምትገቢው ከማን ጋር ነው? ከስራሽ ጋር ብቻ፣ ከስራሽ ጋር ብቻ ነው። ስለዚህ በዚህ በዱንያ ላይ ለሚወራ ለሆነ ወሬ ጆሮ አትስጡ። እነዛ ዘመናዊ ናቸው፣ እነገሌ ይገላለጣሉ፣ እነገሌ ፋሽን ይለብሳሉ፣ እነገሌ ጠይብ እንደዚህ እንደዚህ ያደርጋሉ። ምን አሻሽ ተያቸው። ሲጀመር እንደዚህ አይነት ወሬ መስማት አያስፈልግም። ጠይብ እንደዚህ አይነት ወሬ የሚያወራ ሰው የሸይጣን ተላላኪ ነው ሐቂቃ። ስለዚህ አትስሙ፣ የራሳቸው ጉዳይ። በዚህ በዱንያ ላይ ራሳችሁን ጠብቃችሁ ስትኖሩ ደግሞ ነገ አኼራ ላይ ትልቅ የሆነ ቦታ አላችሁ። አላህ ምንድን ነው ያለው? ወመን የቅኑት ሚንኩነ ሊላሂ ወረሱሊህ ወተዕመል ሳሊሐን ኑእቲሃ አጅረሃ መረተይን ወአዕተድና ለሃ ሪዝቀን ከሪማ። አላህ ምን አለ? ከእናንተ መካከል አለ ሴቶችን የነቢያችንን ዓለይሂ ሰላቱ ወሰላም ጠይብ የነቢያችንን ዓለይሂ ሰላቱ ወሰላም ሚስቶችን በተመለከተ አላህ ሲናገር ከእናንተ መካከል ለአላሁ ስብሓነሁ ወተዓላ ወከዛሊከ ለነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ቀጥ የሚል ሰው አለ፣ አላህን የሚፈራ የሚጠነቀቅ፣ ወተዕመል ሳሊሐን ከዛም ደግሞ መልካም የምትሰራ፣ ጥሩ ስራን የምትሰራ፣ ሒጃብ የምታደርግ፣ ራሷን የምትጠብቅ ከሐራም ነገር የመሳሰል እንደዚህ የምታደርግ የሆነች ይላል አላህ፣ ኑእቲሃ አጅረሃ መረተይን የእሷን አጅር ሁለት ጊዜ እንሰጣታለን በዱንያም በአኼራም። ወአዕተድና ለሃ ሪዝቅን ከሪማ የተከበረ የሆነ ሪዝቅን ጀነትን አዘጋጅተንላታል። ምን ትፈልጋለሽ እህቴ? ከዚህ ውጭ ምን ትፈልጊያለሽ? በዚህ በዱንያ ላይም ሳለሽ ደስተኛ ሆነሽ ትኖሪያለሽ በኒቃብ የተጋጥሽ ከሆነ። ወከዛሊከ አኼራ ላይ ደግሞ ጀነት አለልሽ፣ ከጀሃነም ነፃ ሆንሽ። የሚፈለገው እኮ ይሄ ነው። እኛ እኮ የተለያዩ ዒባዳዎችን የምንፈጽመው፣ የምንሰግደው፣ ጠይብ የምንጾመው፣ ዘካ የምንሰጠው፣ ሐጅ የምናደርገው የመሳሰለ ማንኛውም ዒባዳ ጋያው ምንድን ነው? የአላህን ጀለ ወዓላ ውዴታ ለማግኘት ጀነት ለመግባት ነው አደለ? ጠይብ አላህ ደግሞ ምንድን ነው ያለው? በአላህ ያመኑ ወከዛሊከ አይዳ አላህን የሚፈሩ ረሱልን ሰለላሁ ዐለይሂ ወሰለም የሚከተሉ የሆኑ እንስቶች እኮ ነገ ጀነት አለላቸው እያለ እኮ ነው አላህ ስብሓነሁ ወተዓላ። ጠይብ ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም በሌላም ሐዲስ ምን ብለዋል? ኢዛ ሰለት ልመርአቱ ኸምሰሃ፣ አንድ ሴት ልጅ አምስት አውቃት ሰላቷን ጠብቃ ከሰገደች፣ ወከዛሊከ ወሳመት ሸህረሃ የረመዳን ወር በግዴታ መልኩ ጾመች፣ እንደዚሁም ደግሞ ብልቷንም ከሐራም ከዝሙት የጠበቀች ከሆነ፣ የባሏንም ሐቅ ከጠበቀች በፈለግሽው የጀነት በር ግቢ ትባላለች ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ትፈልጋላችሁ እህቶች? ምን ትፈልጋላችሁ እናቶች? ከዚህ በበለጠ መልኩ። ስለዚህ ይህ እድል አሁን እጃችን ላይ ነው ያለው። ይህ እድል አሁን እጃችን ላይ ነው ያለው፣ ልንጠቀምበት ይገባል ከመሞታችን በፊት ማለት ነው። ስለዚህ የጅቡ ዐለል መርአ በሴት ልጅ ላይ ግድ ይላል ሰውነቷን መሸፈን በወንድ ልጅ በአጠቃላይ አጅነብይ በሆነ ወንድ ልጅ ፊት ለፊት ሰውነቷን ሁሉንም መሸፈን አለባት። ጠይብ መሸፈን አለባት። በተለይ በዚህ ጊዜ ፈሳድ በዝቷል። በተለይ በዚህ ጊዜ ያለው ፈሳድ እንደዚህ የሚባል አይደለም፣ በተለያየ በሆነ መልኩ ማለት ነው። ጠይብ በጣም ጥንቃቄ መደረግ አለበት። በጣም እጅጉን መጠንቀቅ አለብን። ሴት ልጆች ከወንድ ልጅ መሸፈን እንዳለባቸው ዑለማዎች አስቀምጠዋል በሰፊው፣ በርካታ ዑለማዎች ቀዲመን ወሐዲተን። ስለዚህ እንደዚሁ በቀላሉ ልንመለከተው አይገባም። በጣም አንገብጋቢ የሆነ ጉዳይ ነው ሐቂቀተን። አንዳንድ ሰዎች በጣም የሚያሳዝነኝ ወላጅ ተብለው ለሴት ልጆቻቸው የሚገዙት የሆነው ልብስ ቆራጣ ጎማዳ የሆነ ማለት ነው። ለምን እንጠይቃለን እኮ ነገ በገንዘባችን። ለሴት ልጆች መበላሸት እኛው እንዴት ሰበብ እንሆናለን? ዒባደላህ ነውር አይደለም? ሊያሳስበን እኮ ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ጠይብ ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም ኃላፊነት በተሰጣችሁበት በሆነው ነገር ጠባቂ ናችሁ፣ በምትጠብቁት ነገርም ትጠየቃላችሁ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እንደዚሁ በቀላሉ ልንመለከት አይገባም። ራሳችን መርጠን መሆን አለበት። የተበጣጠቀ የሆነ ልብስ ደግሞ እህቴ አትግዢ፣ ነገ አላህ ፊት ትጠየቂያለሽ ማለት ነው። ጠይብ፣ ስለዚህ መሸፋፈን ያስፈልጋል። ያ ኡኽታህ አነ አልሒጃበ ዒባዳ ወለይሰ ቢዓዳ። ሒጃብ ማድረግ መሸፋፈን ኒቃብ ማድረግ እኮ ዒባዳ ነው፣ አላህን የምናመልክበት ነው እንጂ ምን አይደለም፣ ባህል አይደለም፣ ተለምዶ አይደለም። አላህን ጀለ ወዓላ የምናመልክበት ነው። ዒባደላህ። እንደውም ሙስሊሞች አይደለም ሐታ ካፊሮች ምን ይላሉ? የእኛ ሴቶች ራሱ እኮ ዝም ብለው ነው እንጂ መገላለጥ እንደዚህ ራቁት መሄድ እኮ አይፈቀድም ይላሉ። ተመልከት፣ የእኛ ሙስሊም ተብለው ግን ሐቂቃ ሱሪ እያደረጉ የሚሄዱ፣ ወነስአሉ ላህ ሰላመተ ወልዓፊያ። በዚህ እንዳትሸወዱ፣ በእንደነዚህ አይነት ሴቶች መሸወድ የለባችሁም። እንደዚህ አይነትን ሴቶች ሲጀመር መጎዳኘት ራሱ አያስፈልግም። ጓደኛ መሆን አያስፈልግም። ጓደኛሽ ማን እንደሆነ ልታይ ይገባል። ኒቃብ የምታደርገው፣ አላህን የምትፈራዋ፣ ዒልም የምትማረዋ መሆን አለበት እንጂ ከቻሉ መምከር ነው፣ ካልሆነ ግን አርፎ መቀመጥ ያስፈልጋል። አመረኪላህ፣ አላሁ ስብሓነሁ ወተዓላ አንቺን አዞሻል፣ ቢተዓቡድ ብህ፣ በሱ አላህን ልታመልኪው ዘንድ። እሱን ስታደርጊ ለአላህ ብለሽ ለዒባዳ ብለሽ ከሆነ አጅር ታገኝበታለች ማለት ነው። ነገር ግን ኢኽላስ ከሌለው፣ ኧረ ይሄ ነገር እንደ ሞቀኝ ምን አለኝ ምን አለኝ እያለሽ የምታደርጊው ከሆነ ግን ጥቅም አይኖረውም ማለት ነው፣ ኪሳራ ብቻ ነው። ነገር ግን ለአላህ ብለሽ ያደረግሽው ከሆነ ከፊትና ለመራቅ፣ ራስሽን ለመጠበቅ፣ ማህበረሰቡንም ለመጠበቅ፣ ራስሽን ላለማበላሸት፣ ማህበረሰቡንም ላለማበላሸት ብለሽ ያደረግሽው ከሆነ ነገ አላህ ዘንድ ትልቅ አጅር ታገኝበታለሽ ማለት ነው። ለአንድም ሰው እኮ አይፈቀድለትም። ወለይሰ ሊአሐድን ካኢነን መን ካን ተግይሩ አሕካም ላሂ ተዓላ። ለአንድም ሰው እኮ አይፈቀድለትም። ምን አይፈቀድለትም? የአላህን ጀለ ወዓላ ህግጋት መቀየር አይፈቀድም፣ አይፈቀድም። አላሁ ስብሓነሁ ወተዓላ ሴት ልጆችን ተሸፈኑ እያለ፣ ተሸፈኑ እንዳትገላለጡ እያለ፣ አይ ቢገላለጡ ችግር የለበትም ከዘመኑ ጋር መሄድ አለባቸው የሚል ሰው የአላህን ጀለ ወዓላ ህግጋት እየቀየረ ነው የሚገኘው። ሃዛ ኩፍሩን ቢላህ ሱብሓነሁ ወተዓላ። ኢዘን በጣም ጥንቃቄ ይፈልጋል። አላህ ለዚህ ነው ምን አለ? ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምራን አን የኩነ ለሁም ልኽያረቱ ሚን አምሪሂም ወመን የዕሲ ላህ ወረሱለህ ፈቀድ ضለ ضላለን ሙቢና። አላህ ምን አለ? ለአንድ አማኝ ለሆነ ወንድም ይሁን ለእንስቶች ለሴቶችም የላቸውም፣ አይፈቀድላቸውም። ምን? ኢዛ ቀዳ አላሁ ወረሱሉሁ አምራን፣ አላህና መልእክተኛ የሆነ ጉዳይ ከወሰኑ፣ አየኩነ ለሁም ልኽያረቱ ሚን አምሪሂም፣ ከነሱ ከጉዳያቸው አላህና መልእክተኛው ከወሰኑት ውጭ ሌላ ምርጫ ሊኖራቸው አይገባም ይላል አላሁ ስብሓነሁ ወተዓላ። ወመን የዕሲ ላህ ወረሱለህ፣ ነገር ግን አላህና መልእክተኛው የወሰኑት የሆነው ውሳኔ ትቶ እኔ እነሱን አልቀበልም ብሎ አላህና መልእክተኛውን የሚያምጽ የማይከተል የሆነ ፈቀድ ضለ ضላለን ሙቢና፣ በእርግጥ ግልጽ የሆነ ጥመትን ጠሟል ይላል አላሁ ስብሓነሁ ወተዓላ። ጠሟል፣ ጥመት ነው፣ መጥመም ነው ማለት አላህ ይጠብቀን። ስለዚህ አላህ አዞ ሳለ በተለያዩ በሆኑ ፈስፋሲድ በሆኑ ቅያሶች፣ በተጣመሙ በተበላሹ በሆኑ ንጽጽሮች እያመጣን ሒጃብን መዋጋት ማለት ሐቂቀተን የማህበረሰቡን መስተካከል መዋጋት ማለት ነው። ሒጃብን አለማድረግ ማለት ማህበረሰብን ማበላሸት ነው። ጠይብ ዲንን ማበላሸት ነው። ልጆችን ማበላሸት ነው። ትውልድን ማበላሸት ነው። ስለዚህ እጅጉን ጥንቃቄ ማድረግ አለብን። አላህን ልንፈራ ይገባል ማለት ነው። ባረከላሁ ፊክ። አንቺ እህቴ ሆይ ላኢላሃ ኢለላህ የምትይ ጠይብ በቀልብሽ ላይ ልታረጋግጪ ይገባል። በሱም ደግሞ እንደዚሁም ደግሞ በተግባርሽም ልትሰሪ ይገባል። ዲንሽም ሙሉ አድርጊ። በምን? ቢሒጃቢኪ፣ በሒጃብሽ ሒጃብ በመልበስ ዲንሽም ሙሉ አድርጊ። ኒቃብ ተነቀቢ፣ ተሸፈኝ ሰውነትሽን በአጠቃላይ። ወከዛሊከ የሰዎች የሆኑ የተለያዩ የሆኑ ጎርፎችን አትመልከች። የሰው ልጅ ብዙ ነገር ያወራል። የሰው ልጅ ዝም ስትይ ዝም አይልም። ወከዛሊክ ስታወሪ ሌላ ነገር ይላል ማለት ነው። ሰው ልጅ አወራ ተብሎ ሐቂቀተን ዲና አይተውም። እንደፈለገ ሰው ያውራ፣ ሰው ከማውራት ዝም አይልም። ስለዚህ የሰው ልጆች ደግሞ ወሬ አንቺን ጠይብ ከሐቅ ሊመልስሽ አይገባም። ጠይብ የአንቺ ማለት ነው ሐቅ ላይ እስካለች ድረስ፣ ኒቃብ እስከለበሽ ድረስ የሰው ልጆችን ወቀሳ ልትፈሪ አይገባም። ወላ የኻፉነ ለውመተ ላኢም አላህ እንደሚለው ነዓም የምኖችን የወቃሽን ወቀሳ የማይፈሩ የሆኑ ናቸው ይላል አላሁ ስብሓነሁ ወተዓላ የአማኞችን ባህሪ ሲናገር ማለት ነው። ኢዘን ማንም ይሁን ማን ተናገረች ኒቃብ ብታደርጊ ማለት ነው፣ ባረከላሁ ፊክ፣ ኒቃብ ካደረግሽ ሒጃብ ካደረግሽ አንቺ ፋራ፣ አንቺ ምን አንቺ ምን ቢሉሽ እልቁንስ ፋራዎች እነሱ ናቸው፣ ሞኞች እነሱ ናቸው ሐቂቀተን። ስለዚህ ቀጥ በይ፣ በፍጹም እነሱ ልትሰሚያቸው አይገባም ማለት ነው። ጠይብ፣ ስለዚህ ሴት ልጅ የምትለብሰው የሆነው ልብስ ሸሪዓዊ የሆነ ህግጋት አለው፣ ሽሩጥ። አንደኛ አየኩነ ሳቲራን ሊጀሚዕ ልበደን፣ ሰውነቷን በአጠቃላይ የሚሸፍን የሆነ ልብስ መልበስ አለባት። ከላይ ቆራጣ ከታች ጎማዳ መሆን የለበትም። እጇን ሙሉ መሸፈን አለበት። ወከዛሊከ ከታችም ሰውነቷ ሁሉም መሸፈን አለበት። እየጎተተች ነው መሄድ ያለባት ማለት ነው። ወደ ላይ አሳጥሮ የሚሄደው ወንድ ልጅ እንጂ ሴት ልጅ አይደለች። በዚህ ዘመን ብታየው ነገሩ ተቃራኒ ነው። ወንድ ልጅ አሳጥር የተባለውን እየገፈፈ ጭቃ እያቦካ የሚሄድ ነው የሚመስለው። ወነስአሉ ላህ ሰላመተ ወልዓፊያ። ወከዛሊከ አይዳን ሴት ልጅ ደግሞ እየጎተተች ትሄድ ሰውነቷ መሸፈን አለበት የተባለችው እታች ከዛ ወደ ላይ ወስደው ማለት ነው። ሱብሓነላህ ሐታ ዐውራቸውን ራሱ እያሳዩ የሚሄዱ አሉ። ወነስአሉ ላህ አሰላመተ ወልዓፊያ። ስለዚህ ሰውነቷን በአጠቃላይ የሸፈነ መሆን አለበት። ሌላው ደግሞ ሰፊ ማለትም ወፍራም መሆን አለበት። ቀጭን መሆን የለበትም። የእሷን የሰውነቷን ቅርጽ የሚያሳይ መሆን የለበትም። ሰውነቷን ወለል አድርጎ የሚያሳይ መሆን የለበትም። እንደዚህ አይነት ልብስ የሚለብሱ ሴቶችም አሉ። ሐቂቀተን በጣም የሚያሳፍር የሆነ ማለት ነው። ሱብሓነላህ። ጠይብ፣ ሌላኛው ደግሞ በውስጡ ማለም በውጩ ላይ የሰው ልጆችን አይን የሚስብ የሆነ ጌጥ መኖር የለበትም። የተለያዩ ጌጦች አሉ። የሰው ልጆችን አይን የሚስብ እንደዚህ አይነት መሆንም የለበትም ማለት ነው። ምክንያቱም የተፈለገው እዚህ ጋር ራሷን መሸፈኛ ነው። ራሷን እንድትሸፍን እንጂ የሰው ልጆች አይን እሷ ላይ እንዲያርፍ ለማድረግ አይደለም። ጥንቃቄ ማድረግ ያለባት፣ መጋጌጥ ያለባት፣ መዋብ ያለባት ለባለቤቷ ነው መሆን ያለበት ማለት ነው። ጠይብ፣ ስለዚህ ሌላው ደግሞ ከወንድ ልጅ ልብስ ጋር እንደዚሁም ወንድ ልጅ ብቻ የሚለብሰው የሆነው ልብስም መልበስ የለባትም። ሱሪ መተለን፣ ይሄ ሱሪ ባረከላሁ ፊኩም፣ ሴት ልጅ ሱሪ ትለብሳለች ሲጀመር የማይታወቅ ነገር ነው። ስለዚህ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ተራግመዋል እኮ ምንን የሚመሳሰሉ የሆኑ ሰዎችን፣ ሴትም በወንድ የሚመሳሰል ወከዛሊከ ወንድም በሴት የሚመሳሰል፣ ሴት ሆና በወንድ ከተመሳሰለችም ወንድ ሆኖ በሴትም ከተመሳሰለ የረሱል ዓለይሂ ሰላቱ ወሰላም እርግማን ያለበት ነው። ትልቅ ወንጀል ነው ማለት ነው። ስለዚህ እህቴ ሆይ ፈባዲሪ ኡኽቲ ልከሪመ ቢተመሱኪ ቢሸሪዓቲ፣ ሸሪዓን በመያዝ አልኢስላሚያ ሸሪዓን በመያዝ ላይ ተቻኮይ። ጠይብ፣ ሸሪዓዊ የሆነ አካሄድ ሸሪዓዊ የሆነ አለባበስን በመልበስ ላይ ጥንካሬ ይኑርሽ። አትወጣጠሪ፣ አትኩሪ። ደግሞ አንዳንዶች ኩራት ይዛቸዋል። ለምን ሒጃብ አታረጉም? ለምን እንደዚህ አይነት ልብስ አትለብሱም? ለምን ይሄን ልብስ ትለብሳላችሁ? አላህን አትፈሩምን? ሲባሉ የማይሰሙም ብዙ ናቸው። ነገር ግን ጠይብ አላህ እንዳለው ነው ነገሩ። ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ኡላኢከ ከልአንዓሚ በል ሁም አደል። ሱብሓነላህ። አላህ ምን አለ?
እነዚያ ቀልብ ተሰጥቷቸው የማይገነዘቡበት፣ እነዚያ አእምሮ ተሰጥቷቸው የማያስቡ፣ እነዛ ጆሮ ተሰጥቷቸው የማይሰሙ፣ እነዚያ አይን ተሰጥቷቸው መልካም ነገር የማያዩ የሆኑ ሰዎች እነሱ እንደ እንስሳ ናቸው፣ ከእንስሳ የባሱ ጠማማዎች ናቸው ይላል አላሁ ስብሓነሁ ወተዓላ። አላህ ለዚህ ነው ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ሱመ ረደድናሁ አስፈለ ሳፊሊን። የሰው ልጅን ባማረ በተዋበ በሆነ ሁኔታ ላይ ፈጠር ነው ይላል አላሁ ስብሓነሁ ወተዓላ። ከዚያስ ሱመ ረደድናሁ አስፈለ ሳፊሊን፣ የአላህን ትእዛዝ እምብየው ሲል ግን፣ አልቀበልም ሲል ግን የአዘቅት አዘቅት አወረድ ነው ይላል አላሁ ስብሓነሁ ወተዓላ። ሱብሓነላህ። አሁንም እዚህ ላይ ሴት ልጅ ሁና የአላህን ስብሓነሁ ወተዓላ ህግጋት አልቀበልም ካለች፣ ሒጃብ አድርጊ ስትል እምብየው ካለች የአዘቅት አዘቅት ትወርዳለች ማለት ነው። ፊ ዱንያ ወልአኺራ ውርደት ነው ያለው። ስለዚህ የትኛውን ነው የምንመርጠው? ጠይብ የትኛውን ነው እስኪ የምንመርጠው? ጠይብ እኛ የምንፈልገው ጀነትን እንፈልጋለን፣ በዱንያም በአኼራም ጥሩ ነገር እንፈልጋለን። ስለሆነ የአላህን ህግጋት ቀጥ አድርገን መያዝ አለብን። ጠይብ የዛ ቀን እኮ የማይጠቅምበት ቀን አለ። የውም ላ የንፈዑ ማሉ ወላ በኑን ኢላ መን አተ ላሃ ቢቀልቢን ሰሊም። ልጆችም ገንዘብም የማይጠቅምበት ቀን አለ። ያ ቀን ከመምጣቱ በፊት፣ ሞት ከመምጣቱ በፊት ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። አለባበሳችን ልናስተካክል ይገባል። ጠይብ ስለዚህ አላሁ ዐዘ ወጀለን ልንፈራ ይገባል። በጥቅሉ እምለው እኔ እንደዚህ አይነት ያንቺ የሆኑ ቁንጅናን ወከዛሊከ ያንቺን ጌጦችን ግልጽ ለማድረግ ጥሪ የሚያደርግ በዚህ ዘመን በጣም ብዙ ነው፣ በበርካታ በሆኑ መንገዳቶች። ስለዚህ ይሄንን መስማት የለብሽም። እንደዚህ አይነት ወሬዎችን እንደዚህ አይነት ነገራቶች ላይ መድረስ የለብሽም። ጥንቃቄ ልናደርግ ይገባል ማለት ነው። ጠይብ እንኳን ይህ አይደለም፣ ረሱል ዓለይሂ ሰላቱ ወሰላም ሴትና ወንድ ራሱ ተቀላቅለው በመንገድ ሲሄዱ ሲያዩ ምን አሉ? እስተእኺርና አሏቸው፣ ሴቶችን ወደ ኋላ ቅሩ አሏቸው። ፈኢነሁ ለይሰ ለኩና፣ በእናንተ እኮ አይፈቀድላችሁም መንገድን በመሃል አቆራርጣችሁ ልትሄዱ አሏቸው። እናንተ በምን መሄድ አለባችሁ? በጫፍ ጫፍ በዳር ዳር መሄድ አለባችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ጥንቃቄ ይፈልጋል። በዚህ ዘመን ፈተና የበዛበት ዘመን ነው። ስለዚህ አላህን ልንፈራ ይገባል። የሰሓቦችን ታሪክ እንወቅ፣ የሰሓቢያቶችን ታሪክ እንወቅ። ጠይብ የነ አዒሻን የነ ፋጢማን የመሳሰለ ትልልቅ የሆኑ ሰሓቢያቶች የእነሱን ታሪክ እስኪ እንወቅ። በምን መልኩ ነበር አካሄዳቸው? ጠይብ እንዴት ነበር አለባበሳቸው? እንደዚህ እንደኛ ዘመን ነበር? እንደዚህ እነዛ ሰሓቦች በጀነት የተመሰከራላቸው አላሁ ስብሓነሁ ወተዓላ ለቀድ ረዲየ ላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ ሸጀራ እያለ የመሰከረላቸው ሰሓቦች ንጹህ የሆነ ልብ ያላቸው እነሱ እንኳ ባሉበት ዘመን እንኳ አላህ ምንድን ያላቸው? ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ የተባሉት ደግሞ ለማን ነው? ምርጥ ለሚባሉ ለአማኝ ለሆኑ የሙእሚን እናቶች ለሰሐቢያት ለረሱል ዓለይሂ ሰላቱ ወሰላም ባለቤቶች ማለት ነው። ስለዚህ በእኛ ላይ ደግሞ በዚህ ዘመን እንደዚህ ፈተና የበዛበት፣ ዒልም የሳሳበት፣ ወከዛሊከ ዲን ግንዛቤ ያለው ማህበረሰብ የሳሳበት፣ አላህን የሚፈራ የሳሳበት በሆነ በዚህ ዘመን ላይ ጠይብ ራስን መጠበቅ፣ መሸፈን፣ በሒጃብ ራስን ማስከበር ትልቅ ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ ምርጫ አስቀምጦላችኋል። እምብየው የምትሉ ከሆነ እነሆ ጀሃነም አለ። ጀሃነም እኮ የተዘጋጀው ለማን ነው? አላህ ምንድን ነው ያለው ስለ ጀሃነም ሲናገር? ጀሃነምን ምን አላት?
እነሆ እኮ አንቺን ለምን አዘጋጅቼሻለሁ አላት። አንቺ ውስጥ አንቲ ዓዛቢ ኡዓዚቡ ቢኪ መን አሻኡ ሚን ኸልቂ፣ እኔ ከፈጠርኳቸው ከሆኑ ፍጡራን መካከል የፈለግኩትን በአንቺ እቀጣለሁ ብሏል። አላህ ጀሀነምን አዘጋጅቷል። ስለዚህ ይህም እንዳለ ፊት ለፊታችን መረዳት ያስፈልጋል። እህቶች፣ እናቶች አላህን መፍራት ያስፈልጋል። አለባበሳችሁ ላይ ጥንቃቄ አድርጉ። ሒጃባችሁን አድርጉ። ኒቃባችሁን ልበሱ። አላህን ልትፈሩ ይገባል ላለው አላህ በሰማነው ተጠቃሚ አድርገን። هذا والله تبارك وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.